ለገንዘብና ለዝና ሲሉ አሳፋሪ ስራ የሰሩ አምስት ዝነኞች። ሰዎች ለዝናና ለገንዘብ ሲሉ እጅግ አሳፋሪ በሆኑ ስራዎች ውስጥ ሊሳተፉ ይችላሉ። ነገር ግን ያ ጊዜ ታልፎ የታሰበው ገንዘብና ዝና ሲመጣ ግን አንገታቸውን ቀና አድርገው በአደባባይ ለመታየት መሸማቀቃቸው አይቀሬ ነው። ታዲያ በሀገራችን የዝነኞች ታሪክ ለሀብትና ለዝና ሲሉ እጅግ አሳፋሪ የሆኑ ስራዎችን የሰሩ አምስት የዝነኞችን ሚስጥራዊ ማንነት ልናጋራችሁ ወደድን። ሰላም ጤና ይስጥልኝ ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ ምርጥ የተባለ መረጃ እናጋራችኋለንና አብራችሁን ቆዩ። ካላችሁ በርካታ አማራጭ መሀል ቻናላችንን ስለመረጣችሁ እያመሰገንን ለቻናላችን አዲስ ከሆኑ subscribe የምትለዋን የወዳጅነት ማህተብ በመጫን ቤተሰባችን ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ማስተዋል ወንደሰን። አርቲስት ማስተዋል ወንደሰን ከአንድ ታዋቂ ባለሀብት ጋር የነበራትን ውዝግብ በተመለከተ ከጅምሩ እየሄደችበት የነበረው መንገድ እጅግ አሳፋሪና የእሷንም አለመብሰል የሚያሳይ እንደሆነ ብዙዎች ይስማማሉ። የዱባይ ሽርሽሯን ጨርሳ አዲስ አበባ እንደገባች የጀመረችውን አነጋጋሪ ድራማ ካሳለፍነው ጥቂት ወራት በፊት አስመልክተናቸዋል። መላ ኢትዮጵያዊም ተመልክቶታል። ማስተዋል ከባለሀብቱ ጋር ያላትን የግል ጉዳይ ግን በግለሰቦች ላይ በማሳበብ ሞክራለች። አንድ ጊዜ ሰውየው ጥሩ ሰው ነው፣ አንዴ ደግሞ አስገድዶ ደፈረኝ፣ አንዴ ደግሞ ቢሮ ውስጥ እሱን ለማስጨረስ የተቻለኝን ሁሉ አድርጌያለሁ እያለች በሚያሳፍር መልኩ እርስ በራሱ የሚጋጭ መልእክትን ስትቀባጥር ቆይታለች። አንዴ ውል ሲላት ባለሀብቱ ለዩቲዩበሮች ገንዘብ ከፍሎ ስሜን አስጠፍቷል ብላ የለየለት ውስልትና አስመልክታናለች። ታዲያ ባለሀብቱ ድንገት ባወጣው የድምፅ ልውውጥ ላይ ዝነኛዋ ባለሀብቱን ከፍተኛ መጠን ያለው የገንዘብ መጠን ጠይቃው ምላሹን እምቢ ሲሆንባት እኔ ዝነኝነቷን ተጠቅማ ስሙን እንድታጠፋው ሕይወቱን እንድትመሰቃቅልበት ስትዝትበት እንደነበር ልንረዳ ችለናል። የተፈጠረው ይሄ ነበር። አርቲስቷ ገንዘብ ለማግኘት ስትል ብቻ የገዛ ክብሯንም ሳይቀር የሚያጠለሽ አልባሌ ምግባር መፈጸሟ በመነገር ላይ ነው። አራተኛ፣ ሳሮን አየልኝ። ሳሮን አየልኝ አሁን ላይ ከ172,000 በላይ የኢንስታግራም follower ያላት፣ ከ28,000 ያለፈ የፌስቡክ ተከታዮችን ያፈራች ዝነኛ ነች። ነገር ግን ከዚህ ሁሉ አስቀድሞ ወደ ዝነኞች ጎራ ለመቀላቀል እጅግ አሳፋሪ የሚባሉ ስራዎችን ሰርታለች። የሳሮን አየልኝ የመጀመሪያ ስራ የወጋገን ባንክ ማስታወቂያ ቢሆንም በዛ ግን ያቀደችውን ያህል እውቅና ማግኘት ስላልቻለች ትኩረትን ለመሳብ ስትል ብቻ ከ3 ዓመት በፊት ማሚላ ሉቃስ ለቆት በነበረው ቀረ ነጠላ የተሰኘ የሙዚቃ ቪዲዮ በኩል ነበር የቀረበችው። እሷም ይህንን ሳትደብቅ ለስኬቴ በርን የከፈተልኝ የማሚላ ቀረ ነጠላ ነው ስትል ተናግራለች። በዘፈኑ ላይ ማሚላ አይበርደው ጎኔ ከዚህ በኋላ ቀረ ነጠላ እያለ የሞዴል ሳሮን አየልኝን ከብርድ የሚያስጥል ተክለሰውነት ሲያሞግስ ሲያሞጋግስ፣ ምዕመናንም ይህንን ከብርድ የሚያድን ሰውነት የማን ነው በሚል መሰረታዊ ጥያቄ ስለ ሳሮን ያሰላስሉ ጀመር። ሳሮንም ሆን ተብሎ ትኩረት ለመሳብ እንደሆነ በሚያስታውቅ መልኩ ገላዋን አደባባይ ላይ ማስወጣቷን ተያይዛው ነበር። ታዲያ እግዜር የፈጠረላት መቀመጫ ስራ የፈጠረላት ሳሮን እይታ መሳቧን ተከትሎ የዝነኝነትን እርምጃዋን ወደ ሩጫ ቀየረችው። እጅግ አነጋጋሪ የነበረው አኩኩሉ የተሰኘው የሙዚቃ ከሰራች በኋላ አነጋጋሪነቷ ሰማይ ነክቶ ነበር። ታዲያ ከዚህ ጋር ተያይዞ እጅግ በርከት ያሉ ትችቶችን ካስተናገደች በኋላ በበርካታ የቴሌቪዥንና የሬዲዮ ዝግጅቶች ላይ እንግዳ መሆን ጀመረች። እንዳቀደችውም ዝነኛ ለመሆን በቃች። በዚሁም ዝነኝነትን ለማግኘት ሲባል ብቻ አሳፋሪ ስራዎችን ከሰሩ ዝነኞች ጎራ የአራተኝነቱን ስፍራ ሰጥተናታል። ሶስተኛ፣ ቤዛዊት መስፍን። ብዙዎቻችን ዳና በተሰኘው ተከታታይ የቴሌቪዥን ድራማ ላይ እናውቃታለን። ዝነኛዋን በዚህ ዝርዝር ውስጥ እንድትገባ ምክንያት የሆናት አሳፋሪው ምግባር የተፈጸመው ዝነኛዋ በአንድ ወቅት በተጭበረበረ ቼክ በፈጸመችው ወንጀል ነበር። ጉዳዩ የተፈጠረው እንደዚህ ነበር። ዝነኛዋ ከመኪና አከራይ ድርጅት መኪና ትከራያለች። መኪናዋን ስትከራይ ለመኪናው መያዣ 4,000 ብር ለመያዣነት በቼክ ትሰጣለች።
መኪናው የኪራይ ጊዜውን ሲጨርስ እኔ መኪናውን መመለስ አልቻልኩም ነበር ትላለች ዝነኛዋ። ከዛም ሁለተኛ ተከሳሽ የሆነውን ግለሰብ መኪናውን መልሶ ቼኩን እንዲቀበል ላኩት፣ የዋህነቴም ጎዳኝ ትላለች ዝነኛዋ። እንደ ዝነኛዋ ከሆነ በወቅቱ የመኪና አከራዩ ድርጅት እኔ ለመያዣነት የሰጠሁትን ቼክ ባለመያዙ ተቀያሪ የሚሆን ቼክ ጻፈልኝ። ከዛ እንዴት እንደሆነ ባላወቅኩት ምክንያት ታሰርኩኝ ያለች ሲሆን ግን እውነታው ከዚህ ፈጽሞ የተለየ ነበር። ዝነኛዋ ከመኪና አከራዩ ድርጅት የተጻፈላትን የ4,000 ብር ቼክ ከፊት ለፊቱ ሁለት ቁጥር በመጨመር ማለትም 24,000 ብር አድርጋ ቼኩን ከባንክ አስመንዝራ ወስዳ ነበር። ይህ ጉዳይ የደረሰው ፍርድ ቤትም ተከሳሿን ወንጀለኛ ብሎ ብሩን ከነመቀጫው ያስከፈላት ሲሆን ለተወሰነ ጊዜም በእስር እንድታሳልፍ ወስኖባት ነበር። በሕዝብ ዘንድ ተወዳጅነትን ያገኘችው ዝነኛዋ እንዲህ ባለ አሳፋሪ ምግባር ላይ በመሳተፏ በዝርዝራችን ላይ የሶስተኝነትን ስፍራ ሰጥተናታል። ሁለተኛ፣ ሚኪያስ መሐመድ። በአንድ ወቅት በሰራው አሳፋሪ ስራ በስድስት ግለሰቦች የተከሰሰው ተወዳጁ ተዋናይ ሚኪያስ መሐመድ ሌላው በዝርዝራችን ውስጥ የተካተተ ዝነኛ ነው። ሚኪያስ መሐመድ ባለታክሲው በተሰኘው ፊልምና በተለያዩ ፊልሞች ላይ እናውቀዋለን። በተከታታይ የቴሌቪዥን ድራማ ላይና ማስታወቂያዎች ላይም በመስራቱ ዝነኝነትን ማግኘት ችሏል። ታዲያ ተወዳጁ ተዋናይ ሚኪያስ መሐመድ ክስ ቀርቦበት ዘብጥያ ሊወርድ የቻለው ከተለያዩ ስድስት ግለሰቦች ከእያንዳንዳቸው የተለያየ መጠን ያለው ብር ተበድሮ በመካዱ እንደሆነ ልናረጋግጥ ችለናል። ታዲያ ገንዘብ ለማግኘት ሲል ብቻ የገነባውን ስምና ተወዳጅነት የናደው ተከሳሽ ሚኪያስ መሐመድ በቀረበበት ክስ ላይ በወቅቱ ማለትም በ26/12/2008 ዓ.ም ጉዳዩን እኔ አልፈጸምኩም ሲል ክዷል። ሚኪያስ በቀረበበት ክስ ላይ ምክንያቱን ለፍርድ ቤቱ ሲያስረዳም ከከሳሾች የተቀበልኩት ገንዘብ የለም፣ ከሳሾች በዕለቱ አልተበደርኩም፣ ውሉም የመያዣ ውል እንጂ የብድር ውል አይደለም፣ በመካከላችን የተደረገው ውል አራጣ ነው። በ20/10/2007 ዓ.ም ንግድ ፍቃድ አውጥቼ ባጋጠመኝ የብድር ማጣት በከፍተኛ ወለድ በአራጣ መልክ ነው ከተከሳሾች ላይ የተበደርኩት በማለት በቀረበበት ክስ ላይ ግራ የገባው ምላሽ የሰጠ ሲሆን እንደ ምስክርነትም እነ ሰራዊት ፍቅሬን ሳይቀር ፍርድ ቤት አቅርቦ ነበር። ፍርድ ቤቱም በቀረበለት ክስ ላይ እና የተከሳሽ መልስ ላይ ምርምር አድርጎ ውሳኔውን አስተላልፏል። በዚህም ተከሳሹ 4,305,000 ብር ከህዳር 23 ቀን 2010 ዓ.ም ጀምሮ በሚታሰብ 9% ህጋዊ ወለድ ጋር ለተከሳሾች እንዲከፍል ሲል ወስኗል። ይህ ዝነኛ በምድር ላይ ውድ የተባለውን እምነት በመካድና ገንዘብ ለማግኘት ሲል ብቻ አሳፋሪ ተግባርን በመፈጸሙ በዝርዝራችን ውስጥ ሊካተት ችሏል። አንደኛ፣ ሰራዊት ፍቅሬ። በፊልም ስራዎቹና በማስታወቂያዎቹ በርካታ ተቀባይነትን ያገኘው ሰራዊት ፍቅሬ የወያኔን የልደት በዓል ለማክበር ደደቢት ድረስ ወርዶ የመድረክ አጋፋሪ የነበረ ሲሆን ዝነኛው ኢትዮጵያና ዜጎቹ የሽብር ጥቃት ሲያደርስባቸው ግን አቋሙን ለመግለጽ ወደ ኋላ ብሏል። ሕዝብ በሞትና በስደት እየተሰቃየ ባለበት ሰዓት እግዜር ያጽናችሁ ማለት እንኳን ወጋችን ስርዓታችን ቢሆንም አንጋፋው የማስታወቂያ ባለሙያ ግን እውነትን ያህል ትልቅ ነገር በሆዱ በመቀየር የወያኔን ልደት ያስተጋቡ አስደማሚ ድምጾች ለወሎና ለአፋር ሕዝቦች ግን ዝምታን መርጧል። ዝነኛው ከዚህ ቀደም ከወያኔ ጋር በነበረው ጥብቅ ግንኙነት ምክንያት ከለውጡ ማግስት ጀምሮ ከገዛ አድናቂዎቹም ሳይቀር በርካታ ያሉ ትችቶችን ሲያስተናግድ የነበረ ቢሆንም እንደዚህ ባለው የቁርጥ ሰዓት ደግሞ ዝም ማለቱ የነበረውን የመጨረሻ እድል እንደማባከን ሊቆጠርበት ችሏል። ታዲያ ዝነኛው አስቀድሞም ቢሆን ኢትዮጵያን እየጎዳ ለነበረው መንግስት ገንዘብና ጥቅማ ጥቅምን በመፈለግ ክብሩን በሆዱ ሽጦ በሚወደው የኢትዮጵያ ሕዝብ ላይ ቁማር የተጫወተ ሲሆን እኛም ለገንዘብ ሲል ሞራላቸውን ሽጠው አስነዋሪ ስራ ከሰሩ ዝነኞች ዝርዝር ውስጥ ቀዳሚውን ስፍራ ሰጠነው። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።